ሰላምና መቅዲ ሰራተኛዋ ከዚህ ቤት እንድትወጣ የፈለጉት ወይዘሮ ሀገሬን ጠርተው ይኸውልሽ አቤልን ስይና ሰራተኛዋን አልፈልጋትም ትውጣ ብለሽ በይው ይሏታል። ወይዘሮ ሀገሬም ኧረ ተይ ልጄ፣ እንዴት ነው እኔ በእኔ ምክንያት ከስራዋ የማፈናቅላት እና በፍጹም ይህን ነገር አልለውም ትላለች እንጂ ልጄ እኔስ በእንጀራው አልገባም አስወጣት ብዬም አልልም ትላለች። ሰላምም በጣም ነበር ተበሳጨችው። አሁን ምንድን አልሽው? በሂጂ ጠግቤ ዞር በይ ውጪ ብላ ሰላምም በጣም ትጫዋለች። ወይዘሮ ሀገሬም አዎ ይህን ነገር አላደርገውም ብላ ጥላ ትወጣለች። ነገር ግን ደግሞ ሰላምና መቅዲ ውሸቷን መቅዲም ከአቤል ውጭ እዚህ ቤት ማንንም አልታዘዝም እኮ ብላለች ትላለች። መቅዲም ከዚህ ቤት እንድትወጣላት ትፈልጋለች። ምክንያቱም ደግሞ ከእስቄ ጋር ያላት ግንኙነት ደስ አላላትም። አርፈሽ የማትቀመጭ ከሆነ በኋላ ላይ ችግር ውስጥ ትገቢያለሽ እያለቻትም ነው። ሰራተኛዋ በጣም ያለቀሰች ነው። ለእናቷ ብላ ነው ዋጋ የምትከፍለው። እናቷ ብዙ ነገር ሆናላታለች። መቅዲም ውሸቷን ከአቤል ውጪ አልታዘዝም ብላለች ስትላት ሰላም እቺ ጥጋበኛ፣ ቆይ ግን ማን ነው ይችን ፈቶ የላከብን ትላለች። ሰራተኛውም እያለቀሰች ለወይዘሮ ሀገሬ እናቴ መስታወት ስታጸዳ ከፎቅ ላይ ወርቃ መንቀሳቀስም አትችልም ትላለች። መቅዲም በሩ ሳታንኳኳ እስከ ቤት ትሄዳለች እና እንዴ ቆይ ደግሞ አንቺ ምን ትሰሪያለሽ ይላታል። አንተ ፈልጌ ነው የመጣሁት ትላለች። ቄም በጣም ይበሳጭና ቆይ አንቺ ግን ምንድን ነው የምትፈልጊው ይላታል። መቼም እኔ ራሴን ፈልጌ እዚህ አልመጣ አንተን ፈልጌ ነው የመጣሁት ትለዋለች። እኮና ቆይ ለምንድን ነው የምትፈልጊ ብሎ እሱም አልጋ ላይ ቁጭ ይላል። በሩ ይንኳኳል። ቁጭ ብለው እያለ እስኪ ክፈትልኝ እያለች ሰላም ነበረች። መቅዲም በጣም ደንግጣ፣ ምክንያቱም ደግሞ እዛ ቤት እንድታያት ስለማትፈልግ በበሩ ስል ትደበቃለች። ሰላምን አመለጠች። እናም አሁንም ድጋሚ በሩ ተንኳኳ። በጣም ደነገጡ። እስኬ ቆይ እንዳከፍት፣ ቆይ ተረጋጋ ትላለች። እናም እኔ ነኝ እናትህ ምግብ ውሰጅለት ብላይ ነው ትላለች። ሰራተኛዋ ነበረች። እስቄም ምግቡን ተቀብሎ አመሰግናለሁ ካላት በኋላ ሰራተኛዋም ቡና ትፈልጋለህ ትለዋለች። አይ ቡና እንኳን አልፈልግም፣ እንቅልፍ አይወስደኝም፣ አመሰግናለሁ ይላታል። ሰራተኛዋም እሺ በቃ ብለው ጥለው ትሄዳለች። መቅዲ ውስጥ ተደብቃለች። ይሽ አይደል እዚህ በመሆንሽ የሚመጣብን ጣጣ። ቆይ አንቺ ግን ለምንድን ነው ስነግርሽ ለምን አሰሚም? ለምንድን ነው ቆይ እዚህ ትንሽ ጊዜ ነበር ለትንሽ እኮ ተይዘን ነበር ይላታል። እስቄም በጣም ፈርቶ ቆይ አንቺ ልጅ ግን እዚህ ቤት ምን እንደምፈልጊው ይላታል። ቆይ ግን አንተ ለምንድን ነው ሁሉን ነገር የኔ ፍላጎት የምታስመስለው ነው ወይንስ ቀድሜ ፍቅሬን ስለገለጽኩልህ ለዛ ነው? ቆይ እኔ የምልህ ኩራት መሆኑ ነው። ቆይ አንቺ እዚህ ጋር ኩራትን ምን አመጣው? በቃ እኔ ጋር ያለውን ነገር ነግሬሻለሁ። ቆይ አንቺ ግን ለምንድን ነው የማትረጂኝ? መቅዲ በቃ ተረጂኝ። አንድ ጊዜ ከነገርኩሽ ምንድን ነው ይሄን ያክል ባክሽን። እዚህ ጋር ደግሞ የዋሰ ሰላም ብታይ በጣም ከባድ ነው። ብዙ ነገር ነው የሚፈጠረው። እናም እባክሽን እባክሽ ተይኝ ይላታል። እስቄ እዩለ እኔ እኮ አንተን ላማርህ አይደለም፣ እኔማ እኮ ተረድቻለሁ። አንድ ቀን ትወደኛለህ ብዬ ነው ስርስርህ የምለው። አሁን ገባኝ። ለነገሩ እኮ ከድሮ ጀምረህ እኔን አትረዳኝም። ብትረዳኝማ ኖሮ እኮ ከቀድሞ ፍቅሬ ይገባህ ነበር። መቅዲ በቃ አንቺ ደግሞ ቆይ ከመቼ ዕለት ወዲህ ነው እንደዚህ ክፉ ሰው የሆንሽው? ይላታል። ቆይ እስኪ እወዳለሁ አፈቅርሃለሁ ማለት ክፉ ሰው ነው? ይሄ ለአንተ ክፉ ነው? እሺ በቃ አሁን ውጭ ከቤቴ ይላታል። ኧረ እባክህ አዎ ውጭ። እስቄም ያስወጣታል። እሷም ትናደድና ነው አደለ እሺ በቃ ብላ መቅድም ትወጣለች። እስቄም በሩን ከዘጋ በኋላ ኡፍ እቺ ምን ትመስላለች የወንሽ መንቃራ ነገር ይላታል። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡ ነው ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ ዛሬም በአዲስ ቪዲዮ መጥቻለሁ። እናቱን ባለማወቅ ሰራተኛ ያደረገው ወጣት መጨረሻ ቀጣይ ክፍል ይዤላችሁ መጥቻለሁ። ሁላችሁም ሀሳብ አስተያየታችሁን comment ላይ አስቀምጡ። ወዳችሁ ፈቅዳችሁም ስለምትከታተሉኝ ከልብ አመሰግናለሁ። ቀጥታ ወደ ቪዲዮ። መቅዲና ሰላም ለሰራተኛዋ ለትዕግስት ተንኮል አስበዋል። እናም ሰላም ትዕግስት ትላታለች፣ ትጠራታለች። ትዕግስትም አቤት ምን ነበር ትላለች። ነይ እፈልግሻለሁ ትላታለች። ሰራተኛዋም ከመጣች በኋላ ምን ይጎትትሻል? ይኸውልሽ ትሰሚኛለሽ፣ እኔ ካሁን በኋላ ከአቤል ጋር በአንቺ ምክንያት መጣላት አልፈልግም። ባለፈው አይተሻል አይደለ ስራሽን፣ ምን ይጎትትሻል እንደዚህ ትላታለች። ስለባለፈው በጣም ይቅርታ ማሚ ትልቅ ሰው ስለሆነች እና እንዲሁም ደግሞ እኔው ራሴ ሰራዋለሁ ብዬ ስላሰብኩ ነው። ይኸውልሽ ትሰሚኛለሽ፣ እዚህ ቤት ውስጥ ምን ይሰራ ማን ይስራ የሚወስነው አንቺ ሳትሆኝ እኔ ራሴ ነኝ። ቆይ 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 ደግሞ ያልገባኝ ነገር ማን ነው ቆይ ለዛች ሴትዮ ጥብቅና ያቆመሽ ትላታለች። ጥብቅና ሳይሆን ያቺ ሴትዮ የምታያትኝ የአቤል እናት ስለሆነች ልታዘዘኝ እንጂ ልታግዘኝ አይገባም። መቅዲም በጣም ትናደድና ሆሆ ቆይ አንቺ ሴትዮ ግን ምን አገባሽ ትላታለች። አዎ የአቤል እናት አቤል ነው ማለት ነው ብዬ ነው ትላታለች። ይሽልኝ አይደል እንዴት እንደምትሞጣሞጥ። ቆይ አንቺ ግን እዚህ ቤት ማን ነው የልቤ ልቤ ሰጠሽ? ቆይ ማን ነው ደሞዝ የሚከፍልሽ? እኔና አቤል እኮ ነን ትላታለች። መቅዲም በጣም ስለጠመደቻትና እንዲሁም በተለይ ከእስቄ ጋር ያላትን ነገር ስላልወደደችው እች ልጅቷ ደሜን እያፈላች ነው። ቆይ አንቺ ቆይ ግን ማን ነው የመብት ተከራካሪ ያደረገሽ? ትላታለች። ሁለቱም እየተቀባበሉ ይሰድቧታል። ሰራተኛዋም አንገቷን ደፍታ መልሷን ትመልሳለች። ሳታምጣ ቆይ አንቺን ቆይ ግን ማን ነው ፈቶ የላከብን? ይኸውልሽ ትሰሚኛለሽ ትዕግስት፣ እኔ ካሁን በኋላ ከአንቺ ጋር መከራከር አልፈልግም። ይኸውልሽ ትዕግስቴን አትፈትኝው ትላታለች። ከዚህም በኋላ ለአንቺ ምንም አይነት ትዕግስት የለኝም። ይኸውልሽ መልስ እንዳትሰጪኝ አሁን ዞር በይልኝ ከፊቴ ብላ ሰላምም ትጮባታለች። በጣም ተሰቃየች። ሰራተኛዋም ማልቀስም ጀመረች። ሄደች kitchen እናም በጣም ተሰማት። ወይዘሮ ሀገሬም ውጭ ላይ በር እየጠረገች ነው። እስቄ ይመጣል። እንዴ እማዬ እንዴት አደርሽ ይላታል። እስቄ ልጄ እንዴት አደርክልኝ ብለው ቆመው ይሰሙታል። እማዬ ምን እየሰራሽ ነው ደግሞ? ዛሬ ደግሞ ምንድን ነው በጠዋቱ ጽዳት ላይ ነሽ? አዎ ልጄ፣ እኔ እኮ ስቀመጥ በጣም ይጨንቀኛል። ለዛ ነው ብንቀሳቀስ ይሻለኛል ብዬ ነው። እማዬ እንደው አንቺን ራሱ ምን ይሻልሻል? እንደው ልምድ አይለቅ ትየለ አንቺው ራስሽ በቃ ልምዱ አይተውሽም አይደል? ልጄ ቆይ ምንድን ነው የምትለው? እንደዚህ ጤነኛ ሁኜ በዚህ ሰዓት ልተኛ እንዴ? ይሄማ እንደውም ሟርት ነው የሚባለው። ስለዚህ ጤነኛ እስከሆነ ድረስ የሰው ልጅ መስራት አለበት። እኔ ምልህ ቆይ ማታ ትጅዬ ምግብ አመጣችልህ አይደለ? አዎ እማዬ አምታልኝ በልቻለሁ፣ አመሰግናለሁ ይላል። እስኪ ጥሩ በቃ እማዬ አሁን ልሂድ ይላታል። እና ታዲያ ልትሄድ ነው ልጄ ትለዋለች ወይዘሮ ሀገሬ። አዎ እማዬ አንድ ጉዳይ አለችኝ፣ እናም እዛ ጋር መድረስ ስላለብኝ ልሄድ። እሽ በቃ ቻው ልጄ መልካም ቀን ይሉታል። ሰላም አሁንም ቢሆን በአቤል ላይ ድራማዋን እየሰራች ነው። አቤል ቁጭ ብለዋል፣ ሰላምም ቁጭ ብላለች። እና እንደ መነሳትልና አውቃ አ ብላ ታቃስታለች። ምን ነው ምን ሆነሻል ይላታል። አቤልም ትንሽ ቁርጠት ነው ትለዋለች። በላሽው ወይ ደግሞ በልተሽ ያልተስማመሽ ነገር አለ ደግሞ ረስተዋል። ነፍሰ ጡር እኮ ነኝ ምን ሆነ ነው ትለዋለች።